በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድህነት ምስክር። ከግሪክ ተነስቼ ማነህ ብትሉኝ እኔ ተርቢኖስ፣ ምንድነህ ብባል በመጀመሪያው ምዕተ ዓመት እኖር የነበርኩ ግሪካዊ ታሪክ ጸሐፊ ነኝ። የእግዚአብሔር ልጅ የሆነው ክርስቶስ በእስራኤል ሀገር ያደረገውን ነገር ሁሉ አቴና ከተማ እያለሁ ሰምቼ በጣም እደነቅ ነበር። ታዲያ በቅርቡ አንድ የኔ ቢጤ ጓደኛዬ የዚህን የክርስቶስን እውነተኛ መልክ የሚያሳይ በገሊላ መንደር በምትኖር አንዲት እስራኤላዊት ሴት ሐውልት የተሠራለት መሆኑን ነገረኝ። ስለ ትምህርቱ ሰምቼ በሩቁ ያመንኩ ብሆንም መልኩን የማየት ጉጉትም ነበረኝና በታናሽ እስያ በኩል አድርጌ ወደ ፍልስጤም ገሰገስኩ። ከገሊላ ከተማ እንደደረስኩ በገበያው ስፍራ፣ በየምግብ ቤቱ፣ በየመንገዱ ሁሉ ሐውልቱን የሠራችው ሴትና የሐውልቱ ጉዳይ ታላቅ የመወያያ ርዕስ ሆኖ ሲነገር ሰማሁ። በኋላም አንድ እስራኤላዊ አካባቢውን ጠቆመኝና በወይን ወደ ተከበበ አንድ ስፍራ ተጓዝኩ። ወደዚያ ቦታ ለመድረስ ጥቂት እርምጃዎች ሲቀሩኝ ብዙ የውጭና የሀገር ውስጥ ሰዎች ወደዚያ ግቢ ለመድረስ ሲተራመሱ ተመለከትኩ። ወደ ግቢው ስዘልቅ አንዳንዶች ቀና እያሉ ሐውልቱን እያዩ ንድፉን ይስላሉ። ሌሎች የመልኩን ሁኔታ በዝርዝር በብራናዎቻቸው ላይ ያስቀምጣሉ። ከሁለቱም የሌሉበት ደግሞ በመደነቅ ከበው ይመለከታሉ። የእኔ ፍላጎት ግን ከሁሉም የተለየ ነበር። ለመሆኑ ይህች ሴት ምን ያህል ብትወደው ነው ሐውልቱን ያሰራችለት የሚለው ጥያቄ በአእምሮዬ ስለመጣብኝ እርሷን የማግኘት ጉጉት ነው የበለጠ ያደረብኝ። ብዙ የውጭ ሀገር ታሪክ ጸሐፊዎች ከበው ሲጠይቋት ቆይተው ተሰነባብተው ሲለያዩ ጠጋ አልኩና ለመሆኑ ለየትኛው ውለታው ነው ይህን ሐውልት ያሰራሽው ብዬ ጠየቅኳት። ቀና ብላ በትኩረት ካየችኝ በኋላ እስካሁን ድረስ ይህን ጥያቄ ያቀረበልኝ ማንም የለም፣ በሰፊው ልንገርህ አለችና ወደ ቤቷ ይዛኝ ገባች። በቤቷ ውስጥ ሐውልቱ የተቀረጸበት ምስል በትልቁ ተስሎ በጸሎት ቤቷ ይገኛል። ከዚያ ስዕል ጎን ደግሞ ልጇን የታቀፈች ከፊቷ ላይ ርኅራሄና ደግነት የሚነበብባት እናት ተስላለች። ለካ የዚያ የደጉ የክርስቶስ እናት ኖራለች። ደሞ እኮ ቁርጥ ልጇን። ማን ነበር ስምህ? አለችኝ። ተርቢኖስ። ተርቢኖስ፣ እኔ አሁን ታሪኩን ልንገርህ ብል የክርስቶስ ደግነቱ ፍቅሩና ምሕረቱ ልቤን እየቀሰቀሰ በእንባ ጎርፍ ስለሚያጥበኝ ድምፄ ይቆራረጥብሃል፣ አይሰማህም። እናም አንድ ታሪክ ጸሐፊ እንደምንም ነግሬው የጻፈውን ልስጥህ ብላ ወደ ውስጥ ገባች። አሁንም እንኳን እንባ ያዘሉ ዓይኖቿ የተቋጠረ ደመና መስለዋል። እኔ እኮ የሚገርመኝ ይህ ክርስቶስ ለሰው ልጆች ያለው ፍቅር እንዴት ነው አጥንት ድረስ ዘልቆ የሚገባው? ምን አለበት በእኔም ልቦና እንዲህ ዘልቆ ቢገባ? ባለፈው ያ ሩፊኖስ የዛችን የመግደላዊቷን ማርያም ታሪክ ሲነግረኝ በእንባ ተጥለቅልቄ ነበር። ዛሬ ደግሞ የዚህች ሴት ታሪክ የባሰ ነው ልበል? መቼም እኮ ወዳጆች የክርስቶስን ፍቅር እንደቀመሰው ሰው የሚያውቀው የለም። እንካ ተርቢኖስ አለችና የተጠቀለለ ብራና ሰጠችኝ። አራት ጥቅልሎች። ከላይ ጀመርኩና ረጋ ብዬ ማንበብ ቀጠልኩ። እንዲህ ይተርካል።
ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት ብቻ ጌታዬን።
ገሊላ ተናውጣለች። ከተማዋ በምድያም ነጋዴዎች፣ በዓሣ አስጋሪዎችና በመርከበኞች ተጥለቅልቃለች። የበለጠ ደግሞ የሮማ ባለሥልጣናት ናቸው ከተማዋን ያተራመሷት። ሎንቱል የተባለው የሮማ ታላቅ ባለሥልጣን ከቄሳር ተልኮ ስለሚመጣ ከተማዋ መጽዳት አለባት እያሉ ቆንጨራና አካፋ የያዙ ሰዎች እያሰማሩ ናቸው። ከከተማዋ በስተምዕራብ የገሊላ እብዶችና ድሃ ነዋሪዎች የሚገኙበት በጎጆ ቤቶችና ሊፈራረሱ በደረሱ የግድግዳ ግንቦች የተጠባበቀ መንደር ይገኛል። በዚያ መንደር ውስጥ ከሀገር የተገለሉ፣ ከማኅበር የተወገዙ፣ አጋንንት ያደረባቸውና በተለያዩ ደዌያት የተያዙ ተጥለዋል። የከተማዋ ነዋሪዎች ወደዚያ አካባቢ ዘወር አይሉ። አንድ ሰው በአጋጣሚ እንኳን ብቅ ካለ ወዲያውኑ ገላውን ይታጠባል። ያለዚያ በመጸየፍ ቀኑን ሙሉ ምራቁን ሲተፋ ነው የሚውለው። በዚሁ እርስ በርሱ በተደጋገፈ የድሆችና የችግረኞች መንደር ላይ አስደንጋጭ ወረራ ተካሄደበት። እነዚያ ድውያን በየቤታቸው ተቀምጠው የስቃይ ሮሮ ሲያሰሙ፣ በየጥጉ መሽገው ሕመማቸውን ሲያስታምሙ፣ ጉልበታቸው አልቆ አካላቸው ደቆ መነሳት መላወስ አቅቷቸው ደጋግመው ሲያቃስቱ፣ ቆንጨራና ጎመድ ዱላና አካፋ ያነገቡ ሰዎች መንደሩን አተራመሱት። ዓይነ ስውራን ድንብርብራቸው ወጣ። ትንሽ ጉልበት ያለው ዱላውን እየተመረኮዘ እግሬ አውጭኝ ይላል። እነዚያ ወራሪዎች መንደሩን እሳት ለቀቁበት። አብዛኞቹ በዚያው በተቆራረሰ ቤታቸው መንቀሳቀስ አቅቷቸው በእሳት ወላፈን ተውጠው ቀሩ። በዚህ ሰዓት ነው አንዲት ወጣት እያለቀሰችና ደሟን እየዘራች ከእሳቱ ውስጥ በሩጫ የወጣችው። ያችት ያችትና ችርጉ አለ አንዱ ቆንጨራውን አንግቦ። እርኩስ ውሻ፣ የውሻ ዘር ዞር በይ አትጠጊኝ አለ ሌላኛው። እንዳትነካ እንዳትነካ አለ ሌላው እየሸሸ። አንድ ገመድ የያዘ ወጣት በያዘው ገመድ ሸምቀቆ ሰራና በሩቁ ወረወረው። ወደዚያች ወጣት ገመዱን በወገቧ ወደዚያች ወጣት ገመዱ በወገቧ ሲገባ ወደ ራሱ ሲጎትታት ማነቆ አጠበቃትና ወደቀች። ከዚያ በኋላ ብዙ ጎረምሶች እየጎተቱ ወዳልታወቀ ቦታ ይዘዋት ሄዱ። ትጮኻለች፣ ትጮኻለች፣ ታቃስታለች። ሰውነቷ በጉተታው ተላላጠ። ጎረምሶቹ ብዙ ከጎተቷት በኋላ ወደ ምዕራባዊው የገሊላ በረሃ ወስደው እግሯን አስረው ወረወሯት። ልብሷ ተቀዳዷል፣ ፊቷ ተጋግጧል፣ ሰውነቷ ቆሳስሏል። በዚያው ላይ ደግሞ ደሟ ያለማቋረጥ ይፈሳል። አሸዋውን እያለበሰ ቆይቶ ወደ ውስጥ ይሰርጋል። በአሸዋው ላይ ግን ቀዩ ቀለም ይቀራል፣ የደሟ ቀለም።
ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት ብቻ ጌታዬን
አካሏ አጥንቱ ብቻ ቀርቶ የደረቀ የግብፅ አስከሬን ይመስላል። ዓይኖቿ ወደ ውስጥ ጎድጉደው የክረምት ውሃ ቋጥሮባቸው የከረሙ ጉድጓዶች መስለዋል። አገጯ ሾሎ ጉንጮቿ ወደ ውስጥ ሰምጠዋል። አንጀቷ ከጀርባ አጥንቷ ጋር ከመጣበቁ የተነሳ ሆድ ያላት አትመስልም። ጉስቁልናና መራቆት ተደራርበው ከሰውነት ተራ አውጥተዋታል። ቆም ብላ ጥቂት እንደቆየች ከፀሐዩ ንዳድ የተነሳ ራሷን አዞራትና ባፍጢሟ ተደፋች። እጆቿ ይንቀጠቀጣሉ። ነገር ዓለሙ ሁሉ ዞሮባታል። ደብዘዝ ያለ ድንግዝግዝ ነገር ብቻ ይታያታል። በዚያ ተኝታ ለብዙ ጊዜ ቆየችና መንቀሳቀስ ጀመረች። ከዛም ያለችበትን አካባቢ እንዳወቀች ማልቀስ ያዘች። ነገር ግን ጉሮሮዋ ስለደረቀ እሺ ብሎ ሊወጣላት አልቻለም። እንባዋም ቢሆን ነጥፏል። አልፎ አልፎ ብቻ የደም ዘለላዎች ይንኳለላሉ። ወዳጆቿ የተለዩአት ከ12 ዓመታት በፊት ነው። የታወቁ የወይን ገበሬዎች ነበሩ። እርሷ ፊተኛ ልጃቸው ናት።
የተከበሩና የተፈሩ ነበሩ። እርሷን በወለዱ በ10 ዓመቷ ግን ያልታሰበ አስደንጋጭ ክስተት ደረሰ። ከዚህች ሴት ማኅፀን ደም መፍሰስ ጀመረ። ከዕለት ዕለት ደግሞ የማያቋርጥ ሆነ። ከግብፅ እስከ ዮርዳኖስ፣ ከሶርያ እስከ ሊባኖስ ድረስ አለ በተባለ ስርማሽ፣ ቅጠል በጣሽ፣ አዋቂ መጣቂ ሁሉ እያዞሩ አሳዩአት። መድኃኒት የተባለውን ሁሉ ጋቷት፣ አሰሩላት፣ ቀቧት። ነገር ግን እየባሰ እንጂ እየተሻለ የሚሄድ ነገር ጠፋ። ወደ ኋላ ደግሞ ሌላ ጉድ በሰፈሩ ተከሰተ። የእነርሱ ኃጢአት በልጃቸው ላይ መርገም ማምጣቱ በገሊላ ከተማ ጉምጉምታ ይሰማ ጀመር። የሚያውቋቸው እየሸሿቸው፣ የሚያከብሯቸው እየናቋቸው ሄዱ። የአይሁድ ካህናትም በሩቅ መገርመም አመጡ። ድሮ በተለይ ወይን ሲደርስ ቤታቸው ገበያ ይመስል እንዳልነበር፣ ዛሬ ግን ጭር አለ። ዘመድ፣ ወዳጅ፣ ሰፈርተኛ፣ ማኅበርተኛ ሁሉ በሩቁ ይሸሻቸው ጀመር። በመጨረሻ የአካባቢው የምኵራብ አለቆች ልጃቸውን የነካ ከቤታቸው የደረሰ እርኩስ ይሁን ብለው አወገዙ። ይህን ጊዜ ጉምጉምታው ለየለት፣ በይፋ መታማት ጀመሩ። እናትና አባቷ በከበርንበት ሀገር ተዋርደን በሰጠንበት ሀገር ለምነን አንኖርም ብለው በልጃቸው ላይ ቆርጠው ያላቸውን ሀብት በሌሊት ጠቅልለው ወደ ሶርያ ኮበለሉ። ይህች የፈረደባት ልጅ በ15 ዓመቷ ላላሰበችውና ለማትወጣው ዕዳ ተዳረገች። ዘመዶቿ ሀብት ንብረቷን ወርሰው ከቤት አባረሯት። ከዚያን ጊዜ ጀምሮ ለ5 ዓመታት በየጎዳናው እያደረች ዓሣ አስጋሪዎች የሚጥሉትን የተበላሸ የተጠበሰ ዓሣ እየተመገበች ያያት ሁሉ ምራቁን እየተፋባት በስቃይ ኖረች። ልብሷ በላይዋ ላይ አልቆ በብርድ ተቆራምዳ የሰው ልጅ መሆኗ ቀርቶ እንደ እንስሳ በዝናብ እየተደበደበች ጎርፍ በላይዋ እየወረደባት በደሟ ተጨማልቃ ኖረች። የሚጠየፋት እንጂ የሚቀርባት፣ የሚተፋባት እንጂ የሚያጽናናት አልነበረም። ከ5 ዓመት በኋላ ግን በዚህ የገሊላ የቆረቆዘ የምስኪን መንደር የምንዱባን ሰፈር አንድ እብድ ጥሎት በወጣው ጣራው በሚያፈስ ቤት ውስጥ መኖር ጀምራለች። እብዶች እየደበደቧት፣ አጋንንት ያደሩባት እያስቸገሯት ያለፉትን 2 የመከራ ዓመታት አሳለፈች። ዛሬ ደግሞ በመከራ ላይ መከራ ሲበዛ አይሁድ በገመድ ጎትተው ቤቷን አቃጥለው በዚህ እንኳን ሰው እንስሳት ዝር በማይልበት የዕፅ ዘር በማይታይበት ንዳዳማ በረሃ ወረወሯት። የወደቀ ዛፍ ምሳር ይበዛበታልና ታቃስታለች። ደግሞ መልሳ ጸጥ ትላለች፣ ትንዘፈዘፋለች። ደግሞ ወደ ኋላ ብቻዋን ታነባለች። ያለ የሌለ ጉልበቷን አጠራቅማ ከተኛችበት ተነስታ ቁጭ አለች። ቅልጥ ያለ ዋዕይ፣ እልም ያለ በረሃ። ራሷን በጉልበቶቿ መካከል ደፍታ የሰቆቃ ለቅሶ እያለቀሰች የደም እንባን ታዘራ ጀመር። ፈጣሪ፣ ምን ነው ከዘር አሳነስከኝ? በውኑ አንተም አንተም ትጸየፈኛለህ? ሲቃው አቋረጣት። ከዚያ በላይ መናገር አልቻለችም። ልቧ ግን ይናገር ነበር። ከአምላኳ ጋር ይሟገት ነበር። ወደ ውጪ ሳይሆን ወደ ውስጥ ያነባ ነበር። እንባን ሳይሆን እዥን ያመነጭ ነበር። መፈጠሯን ጠላች። ሰው መሆኗን ተንገሸገሸችበት። ማንም የማይፈልጋት እንዲያውም የሚጸየፋት እርኩስና የተረገመች ውዳቂና ውላቂ አድርጋ ራሷን ተቀበለች። ሞቷን ተመኘችው። መቃብርን ናፈቀች። በዚህ ዓለም ተንቃና ተዋርዳ በገዛ ደሟ ተጥለቅልቃ የገዛ ገላዋን ተጸይፋ በመጥፎ ሽታ ታጅላ ከመኖር ይልቅ በመቃብር ውስጥ ከምስጥና ከዘመሚት ጋር ማውጋቱን መረጠች። ያኔ ደግሞ ሁሉም ያቆማል፣ እዚያ አይሁዶች የሉም ብላ አሰበች። በረሃው ይነዳል። የፀሐዩ ቃጠሎ አሸዋውን ያጋየዋል። ፀሐይ ደግሞ ከአናት በላይ እየሆነች ነው። ቀትር ሲሆን መሬት የተጣደ ብረት ምጣድ ትሆናለች። ያቺ ምስኪን ሴትም አብራ ትነዳለች።
የገሊላ ከተማ ባልተጠበቀ እንግዳ ተናወጠች። ባልታሰቡ ሰዎች ተጥለቀለቀች። አይሁዶች ተረበሹ። ሰው በሰው ላይ ይተራመሳል። አንድ አስገራሚን ሰው ከበው። ድውያኖች በአልጋና በወሳንሳ ሆነው ይመጣሉ። የቻሉ ደግሞ በዱላ ተመርኩዘው በሰው መሃል እየተጋፉ ወደዚህ ሰው ለመድረስ ጎንበስ ቀና ይላሉ። የተአምሩ አበዛዝ! ዕውራን ያያሉ፣ ለምጻሞች ይነጻሉ፣ አንካሶች ይሄዳሉ። ኧረ ምኑ ቅጡ! የገሊላ ነዋሪዎች በመገረምና በመደነቅ ተሞልተዋል። የአይሁድ ሹማምንት ደግሞ በንዴት ተቃጥለዋል። ይጠበቅ የነበረው የቄሳር ባለሥልጣን ነገሩን ሰምቶ ጉብኝቱን ሰርዟል። የሕዝብ ብዛት በጨመረ ቁጥር የከተማዋ አራቱ ማዕዘናት በጩኸት ተሞሉ። የተወረረች መሰለች። ያቺ ምስኪን ተውተርትራ ተነሳችና በታሰረው እግሯ ቆመች። መልሳ ተቀመጠችና ገመዱን በጥርሷ መገዝገዝ ጀመረች። በመጨረሻ ገመዱን ወርውራ እየተንፏቀቀች ወደ ገሊላ ከተማ አመራች። ጉልበቷ ተሟጦ አቅመ ቢስ በመሆኗ የኤሊ ጉዞ ነበር አካሄዷ። ያ አስደናቂ ሰው ድውያንን እየፈወሰ በዳኑት ሰዎች ተከቦ ሰው ወደ ናቀውና ወደ ጠላው፣ አይሁድ ወደ ተጸየፉት መንደር መጓዝ ጀመረ። የገሊላን ሕዝብ ይበልጥ ያስደነቀው ደግሞ ይህ ነው። ምን አይነት ሰው ነው ባካችሁ! እንዲያው ሰው አይንቅም እኮ ይላል አንዱ። ምን መናቅ፣ አገር የጠላውን ሁሉ እኮ ነው ልጄ እያለ የሚሰበስበው። እንዴ አላየህም ቅድም ያንን ለምጻም ሲዳስሰው? ይገርማል። እኔ ብሆን ንክች አላደርገው ይባባላሉ። ያ ሰው ከዚያ ወራዳ መንደር ሲደርስ ቆመና ባሻገር ወደ በረሃው ይመለከት ጀመር። ሰዎቹም ከበውት ቆሙ። ያቺ ምስኪን እየተጎተተች ወደ ጥንት መንደሯ ስትመጣ አካባቢው በሰው ተጥለቅልቆ አየች። እነዚያ በረሃ ላይ የጣሏት የማለዳ ጅቦች መስለዋት ወባ እንደያዘው ሰው ባለችበት ትንዘፈዘፍ ጀመር። በዚህ ጊዜ አንድ መኮንን ወደ እርሱ ቀርቦ ልጁን ከሞት እንዲያስነሳለት ለመነው። ክርስቶስም ወደዚያ መኮንን ቤት አቀና። ያቺ ሴት በመንቀጥቀጥ ስታየው ከቆመች በኋላ ወደ መንደሯ ዘወር ስትል ቀድሞ በዚያ ቦታ አብሯት ይኖር የነበረው ዕውር ሆኖ የተወለደው ለማኝ ድኖ በደስታ ወደ እርሷ ሲመጣ ያ ሰው አዳነኝ፣ ያ ደግ ክርስቶስ ፈወሰኝ አላት በእጆቹ እያመለከተ። ዝም ብላ አዳመጠችው። ሂጂ አትፍሪ፣ አንቺንም ይፈውስሻል አላት በፈገግታ። ይጸየፈኛል እኔን። እንባዋ ቀደማት። ማንንም አይጸየፍም። ቁስላችንን ሲዳስስ፣ ለምጻችንን ሲነካ፣ እንባችንን ሲያብስ አንዳች አልተጸየፈም። ጸጉራችንን እየዳበሰ በፍቅር ሲያነጋግረን አንዳች የቁጣ መልክ አላየንበትም። የኔና የአንተ እኮ ይለያል። ምንም ይሁን ምን እኔ እንዳየሁት እንደኛ ያለውን ሰው የጠላውን ሰው የናቀውን በቁም የሞተውን ይወዳል። አይዞሽ፣ በርትተሽ ወደ እርሱ ቅረቢ፣ ያኔ ይፈውስሻል። ቀና ብላ ስትመለከት ክርስቶስ ከእርሷ ፈቀቅ ብሎ ወደዚያ መኮንን ቤት ያመራል። ዘወር እያለ ግን ወደዚያ የምንዱባን መንደር ያያል። ወደ ሕዝቡ ተራመደች። ፈራችና ደግሞ ቆመች። አሁንስ ቢያዩኝ ይገሉኛል አለችና አሰበች። አንቺ መናጢ ደግሞ ምን አመጣሽ? ዘወር ስትል አንድ ፈሪሳዊ አጠገቧ ቆሟል። ምራቁን ተፍቶባት ሄደ። በዚያ አይነት በዚያ ሁሉ ሕዝብ መሃል ስታልፍ ነፍሷ እንደማትተርፍ ገመተች። በርትተሽ ወደ እርሱ ቅረቢ፣ ያኔ ትፈወሻለሽ ያላት ትዝ አላትና እንደገና መራመድ ጀመረች። ወደ ተሰበሰበው ሕዝብ ስትደርስ አንዱ ተንጠራራና በጥፊ ጮላት፣ አዙሯትም ወደቀች። ሌላው ረገጣት። በዚህ ጊዜ ክርስቶስ ወደፊት ስለተንቀሳቀሰ ጥለዋት አለፉ። ጥቂት ቆይታ ተነሳች። አይዞሽ በርቺ የሚለው ውስጣዊ ብርታት ተሰማት። በሌላው በኩል ዞረች። ደሟ ይንዠረጀራል። መንገዱ ሁሉ የደም መስመር ሰርቷል።
እርሷ የሄደችበት። በዚህኛው በኩል የተሰበሰቡት የገሊላ ነዋሪዎች ስለነበሩ ተጠይፈዋት መንገድ እየለቀቁ ሸሿት። እርሷም አጎንብሳ ስድብና ምራቁን ችላ በትዕግሥት ወደ ውስጥ ገሰገሰች፣ ወደ ክርስቶስ። በመጨረሻ ያንን አስደሳች ሰው አየችው። ፈራችና ቆመች። ምን ትበል? ነገር ዓለሙ ጠፋት። ሌላ አልፈልግም፣ ለእኔ ለኃጢአተኛዋ፣ ለእኔ ለርኩሷ ጨርቁን መንካት ብቻ ይበቃኛል ብላ አሰበች። እናም ወደፊት ቀርባ በደቀ መዛሙርቱ መካከል ተንጠራርታ ነካች። እንዴ ደሜ ቆመ፣ ደረቀ፣ ነጠፈ አለች። እውነትም ቀጥ ብሏል። ደስታና ድንጋጤ ያጥለቀለቃት። በዚህ ጊዜ ማን ነው ልብሴን የነካው የሚለውን የክርስቶስን ድምፅ ሰማች። መንቀጥቀጥ ጀመረች። የተጸየፋት የተቆጣት መስሏት በፍርሃት ሰውነቷ ራደ። ደቀ መዛሙርቱም ይህ ሁሉ ሰው እየተጋፋ ማን የነካኝ ትላለህ? አሉት። ኃይል ከኔ እንደወጣ አውቃለሁ፣ አንድ ሰው ዳሶኛል አለ ክርስቶስም። ቀስ ብላ ወደፊት ዘወር አለችና በግንባሯ ተደፍታ ሰገደች። ዝቅ ብሎ ደግፎ አነሳትና ፀጉሯን እየዳበሰ እንባዋን እያበሰ ልጄ አይዞሽ፣ እምነትሽ አድኖሻል አላት። በዚያ የነበረው ሕዝብ ጉርምርምታ አሰማ። እርሱ ግን በፍቅር ዓይኖቹ ሸኛት። ስትሄድ እንዳመጣጧ ሳይሆን በፈገግታ ደምቃ በደስታ ፈንድቃ ነበር። ያ ደም አሁን የለም። በመጣችበት መንገድ ስትሄድ የሠራችውን የደም መስመር እያየች ያንን መድኃኒቷን በልቧ ሳለችው። ጽሑፉን ጨረስኩና ቀና ብዬ አየኋት። እንባዋን ጠርጋ ይኸውልህ ተርቢኖስ፣ ከዚህ በኋላ ለሮማ ፍርድ ቤት አቤት ብዬ በስንት መከራ የወይን እርሻው ተመለሰልኝ። እኔም ዘወትር አንድ ነገር ይቆረቁረኝ ጀመር፣ የዚያ የመድኃኒቴ የክርስቶስ ጉዳይ። በኋላ አንድ ታሪክ ሰማሁ። አብጋር የተባለ የጽር ንጉሥ ባለሟል የጌታን ስዕል መሳሉን። የወይን መጭመቂያው ሲደርስ ታዲያ ወይኔን ሸጥኩና ያንን ሰዓሊ አስመጥቼ ይህንን ስዕል አሰራሁ። 500 ዲናር ከፍዬበታለሁ። ከዚያም አንድ የቅርጻ ቅርጽ ባለሙያ ከግሪክ አስመጥቼ ይህንን ሐውልት አሰራሁ። ባስበው ባስበው ሌላ የፍቅር መግለጫ አጣሁ። ውለታውን እንዳረሳ እንዳስታውሰው ለድህነቱ ምስክር ሐውልቱን አሰራሁ። የልቤን ፍቅር የምገልጥበት ማጣቴ እንጂ ይህች ትንሽ ነገር አትመጥነውም አለችኝ። ታሪኳን ሰምቼ ወደ ልቡና የተመለስኩ። ለመሆኑ በክርስቶስ የዳነችው እርሷ ብቻ ናት? እኛስ አልዳን? ግን ለድህነታችን ምስክር ምን አለን? የሰው ልጅ ኃጢአቱ ለካ ክፉ መስራቱ ብቻ አልነበረም፣ የጌታውን ውለታ መርሳቱም እንጂ። ለካ ይህን ስለረሳን ነው በኃጢአት የተዋጥነው። እርሷ ስለ ውለታው ያንን ያማረ ሐውልት መታሰቢያ ኖረች። እኛ ግን ጭራሽ ረስተነዋል። አዎ፣ የክርስቶስ ውለታ በደም ስር የሚሰርጽ እንጂ የሚረሳ አልነበረም። ተሰናብቻት ስወጣ ተርቢኖስ አለችኝ። አቤት አልኩና ተጠጋዋት። አንድ ነገር ለዓለም ትነግርልኛለህ አለች። ብዕሬን አሹዬ ጠበቅኋት። የኃጢአት ትልቁ ክፉ መስራት ሳይሆን የክርስቶስን ውለታ መርሳቱ ነው ብለህ በትልቁ ጽፌው በልቤ ነድፌው ከግቢው ወጣሁ። ተርቢኖስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።